ሰላም ሰላም ውድ ቤተሰብ፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በቆንጆና በአዲስ ቪዲዮ ተመልሻለሁ። በጣም የሚጣፍጥ ቆንጆ የሆነ በስልስ ቱናን የሰራሁትኝ። ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ነባር ቤተሰቦቼ like፣ share ስለምታደርጉ በጣም ነው የማመሰግነው። ቪዲዮን በ like እንጀምረዋለን። በመጀመሪያ እንግዲህ ዘይቴን አግየዋለሁኝ። አንድ ራስ ሽንኩርት፣ ተለቅ ያለ ሽንኩርት ነው። የጋለው ዘይት ላይ ሽንኩርቱን በደንብ አርጌ እጠብሰዋለሁ ማለት ነው። እና በጣም ፈጣን ነው፣ በጣም ቀላል፣ በጣም የሚጣፍጥ ቆንጆ አሰራር ነው። ቪዲዮን እስከ መጨረሻው እንግዲህ እንድትከታተሉ በአክብሮት እጋብዛለሁኝ ማለት ነው። ሽንኩርቴን እንግዲህ በዚህ መልኩ በደንብ አርጌ ጠብሰዋለሁኝ ማለት ነው። ከዛ እንግዲህ ትንሽዬ በርበሬ አደርግበታለሁኝ። በርበሬ በጣም እንዲበዛ አልፈለግኩኝም። እዚህ ጋር ትንሽዬ በርበሬ አደርግና አንድ ላይ አቀላቅዬ ጠብሰዋለሁኝ። ግን ሳየው በርበሬው በጣም በጣም ስላነሰብኝ ትንሽዬ ጨመርኩበት ማለት ነው። እናንተ እንግዲህ ከፈለጋችሁ ሞቅ እንዲል ከፈለጋችሁ በርከት አድርጋችሁ መጨመርም ትችላላችሁ። እና እንግዲህ በደንብ አድርጌ በርበሬውንና ሽንኩርቱን እጠብሰዋለሁኝ ማለት ነው። እና በጣም ፈጣን ነው፣ ለራትም ይሆናል። ለምሳም እንግዲህ ከፈለጋችሁ መሆን ይችላል። በጣም ቆንጆ ጣፋጭ ነው። በዛ ላይ ደግሞ በጣም ፈጣን ነው። በዚህ መልኩ እንግዲህ በደንብ አድርጌ ጠብሰዋለሁኝ ማለት ነው ቤተሰቦቼ። ከዛ ቅመም አድርጌበታለሁ። ቅመም ያደረግኩት ከሞን አድርጌያለሁ፣ black pepper አድርጌያለሁኝ እና ዝንጅብል አድርጌበታለሁኝ ማለት ነው። እናንተ እንግዲህ የፈለጋችሁትን ቅመም መጨመር ትችላላችሁ። እዚህ ጋር እንግዲህ በደንብ ተደርጎ ሽንኩርቱና ቅመሙ አንድ ላይ ጥብስ ሲል ሽታው ደስ ነው የሚለው እና ቆንጆ ጣዕም ይሰጠዋል ማለት ነው። ለዛ በደንብ አድርጌ አንድ ላይ ጠብሰዋለሁኝ። እዚህ ጋር ምንም አይነት ውሃ አልጨመርኩበትም። እንደዚሁ እንግዲህ በደንብ አድርጌ በደረቁ እየገለባበትኩኝ እጠብሰዋለሁኝ ማለት ነው። እዚህ ጋር አንድ ማንኪያ ነጭ ሽንኩርት የተፈጨ ነበረ፣ እሱን ጨምሬበታለሁኝ አንድ የሻይ ማንኪያ እና አንድ ላይ በደንብ አድርጌ ጠብሰዋለሁ። እዚህ ጋር ሽታው ልነግራችሁ አልችልም፣ በጣም ነበረ የሚጣፍጠው ማለት ነው ሽታው። እና አንድ ራስ እንግዲህ የሚሆን ቲማቲም ነበረ። ቲማቲሙን ልጬው ከትፌው ነው እና ቲማቲሙንም አንድ ላይ በደንብ አርጌ እጠብሰዋለሁ ማለት ነው። ቲማቲሙ ውሃ የራሱ ውሃ ስላለው ምንም አይነት ውሃ አይፈልግም። በደንብ አርጎ ራሱ በውሃው ቆንጆ ሆኖ ይቁላላል ማለት ነው። እንደዚህ አርጌ እንግዲህ እተወዋለሁኝ ለ2 ደቂቃ የሚሆን። በዚህ መልኩ በደንብ ከበሰለልኝ በኋላ አንድ ማንኪያ የሚሆን የቲማቲም ሳልሳ አርጌበታለሁኝ፣ አንድ የሾርባ ማንኪያ፣ እና አቀላቅዬ በደንብ አርጌ አሁንም አቁላለዋለሁኝ ማለት ነው ቤተሰቦቼ። ብዙ ግብአት አይፈልግም፣ በጣም ፈጣን ነው። በዛ ላይ ደግሞ በሩዝ በጣም ነው የሚጣፍጠው። በነጭ ሩዝ ከፈለጋችሁ በዳቦም በእንጀራም መብላት ይቻላል ማለት ነው። እዚህ ጋር እንግዲህ ለጣዕሙ ጨው አድርጌበታለሁኝ እና በደንብ አድርጌ አቁላለዋለሁኝ ማለት ነው። እና በጣም ነው የሚጣፍጠው። አንዳንዴ ቀየር ለማድረግ እንግዲህ ቆንጆ አማራጭ ነው። እዚህ ጋር እንግዲህ በደቃቁ የከተፍኩት parsley ነበረ፣ እሱን ጨምሬበታለሁኝ። ደስ የሚል ቃና፣ ሽታውም ደስ የሚል ያደርገዋል። እና በዚህ መልኩ እንግዲህ አንድ ላይ እንትን አቁላለዋለሁኝ ማለት ነው። ብዙ ሰዓት አይፈልግም። እንግዲህ በ5 ደቂቃ የሚደርስ በጣም ፈጣን ነው። በደንብ አርጎ እዚህ ጋር ትክትክ ካለልኝ በኋላ እንግዲህ ቱናዬን አመጣና ጨምርበታለሁኝ ማለት ነው። እና በጣም ምርጥ ነበረ ብዬ ልንገራችሁ፣ በጣም ነው የሚጣፍጠው። እንግዲህ በዳቦ መብላት ትችላላችሁ፣ በእንጀራም በነጭ ሩዝም መብላት ይቻላል። እንደዚህ አድርጌ እንግዲህ አቀላቅለዋለሁኝ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ነባር ቤተሰቦቼ ሁልጊዜ ስለምታበረታቱኝ በጣም አድርጌ ነው የማመሰግነው።
አሁንም እንግዲህ ድጋፋችሁ አይለየኝ እላለሁኝ ቤተሰቦቼ። በደንብ አርጌ እንግዲህ እንደዚህ አቀላቅዬ ቆንጆ አርጌ እስኪበስል እተወዋለሁ ማለት ነው። ብዙ እሳት አይፈልግም። ያው ትንሽዬ እንትን ካለ ብዙም እሳት አይፈልግም እና በጣም ድርቅ እንዳይል ብዬ እንግዲህ ትንሽዬ እኔ ትንሽዬ ነው፣ በጣም ብዙ አይደለም። ግማሽ ኩባያ የሻይ የሚሆን ውሃ ትንሽዬ አድርጌበታለሁኝ። እና እንግዲህ በደንብ አርጌ እንደዚህ ትክትክ እንዲል እንዲበስል አረገዋለሁኝ ማለት ነው። እና እዚህ ጋር እንግዲህ እንዳልኳችሁ ውሃዬን አድርጌበታለሁኝ። ድምጽ እንግዲህ የትንሽዬ እንትን የሚለው ቪዲዮውን ከቀረስኩት በኋላ ነው የማስገባው ድምጽና ለዛ ነው እንግዲህ። እና በዚህ መልኩ በጣም ውሃም አልበዛም አላነሰምም። እንደዚህ አርጌ ቆንጆ አርጌ ውሃዬን መጥኜ በቃ ሁሉም እንትን ብሏል፣ ተመጥኗል። ትንሽዬ ሎሚ አደርግበታለሁኝ። ከማውጣቴ በፊት እንግዲህ ሎሚ እንደዚህ አደርጋለሁኝ። ከዛ በኋላ ትንሽዬ ትክትክ ሲልልኝ አንድ 3 ደቂቃ በቂ ነው፣ አወጣዋለሁ ማለት ነው። ቤተሰቦቼ በጣም ነው የሚጣፍጠው፣ በጣም ቆንጆ ነው። እንደወደዳችሁ ተስፋ አደርጋለሁ። የዛሬ ቪዲዮ እንግዲህ ይሄንን ይመስል ነበረ። በቤታችሁ በጣም ፈጣን በሆነ በአንድ ቆርቆሮ ቱና እንግዲህ ይህንን የመሰለ ቆንጆ ምግብ መስራት እንችላለን ማለት ነው። ቤተሰቦቼ ቪዲዮን ከወደዳችሁት እንግዲህ like ማድረግ እንዳትረሱ፣ እንዲሁም ደግሞ ነባር ቤተሰቦቼ share፣ comment እያደረጋችሁ ስለምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። በቀጣይ እንግዲህ በቆንጆና በአዲስ ቪዲዮ እንገናኛለን። እስከዛው ድረስ ስለተከታተላችሁኝ አመሰግናለሁ። Bye bye።